ሩሃማ ኩላሊት ሰጥቶ ሕይወቷን ያዳነላትን ወጣት ከዳችው። የታዋቂዋ ድምፃዊ እጅጋየሁ ሽባባው እህት የሆነችው የፕሮቴስታንት እምነት ተከታይ የሆነችው ዘማሪት ሶፊያ ሽባባው የኢትዮጵያን ሕዝብ እባካችሁ በጸሎታችሁ አስቡኝ ብላለች። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። መልካም ቆይታ። ባሳለፍነው ሳምንት ሰይፉ ሾው ላይ ቀርባ ቃለ መጠይቅ ያደረገችው ሩሃማ ለ4 ዓመታት ያህል በኩላሊት ህመም ስትሰቃይ እንደነበርና የኩላሊት ህመምተኞችን በነፃ እናመላልሳለን ከሚሉ በጎ አድራጊዎች አንዱ የሆነውና እሷን ለ4 ዓመት ያህል ሲያመላልሳት የነበረው ሀብታሙ በፍቅሯ ወድቆ ኩላሊቱን እስከ መስጠት ድረስ መድረሱንና በስተመጨረሻ መጋባት እንደቻሉም ተናግራ ነበር። ሩሃማ በቃለ መጠይቋ ወቅት ስለ ሀብታሙ ሲነሳ እንባ እየተናነቃት ነበር ስለ እሱ ስትናገር የነበረው። የሀብታሙን ውለታ እኔ ከፍዬ አልጨርሰውም፣ ምን ባድርግ እንደምከፍለውም አላውቅም። ፈጣሪ ጤናና እድሜ ሰጥቶኝ ልጅ ስለሚወድ ከ2 ዓመት በኋላ ስለሆነ መውለድ የምችለው በልጅ ባስደስተው ደስ ይለኛል። ሌላው ደግሞ ታዛዡ በመሆን እሱን በማክበር ውለታውን መመለስ ባልችልም ግን የማስደስተው ይመስለኛል ብላለች። ሰይፉም እንደው እንደዛ እየታመምሽ እያየ የፍቅር ጥያቄ ሲያቀርብልሽ ምን ነበር ምላሽሽ ብሎ ለጠየቃትም ጥያቄ እኔ አልሆንህም፣ ስንት ጤነኛ ሴት ባለበት ሀገር እኔ ምን እጠቅምሃለሁ፣ ልቅርብህ ነበር የሁል ጊዜ መልሴ ያለችው። ምኗን እንደወደደላትም ስትጠየቅ ጥንካሬንና ተስፋ አለመቁረጤን ነበር እወደዋለሁ የሚለኝ። በስተመጨረሻም ኩላሊት የሚለግሰኝ ሰው ሳጣ፣ ማለትም እናቴ በእድሜዋ ምክንያት ወንድሜ ደግሞ በህመም ምክንያት መለገስ ባለመቻሉ ተስፋ በቆረጥኩበት ሰዓት እሱ እንደሚለግሰኝ ቃል ገባልኝ። እናም በሰዓቱ እኔ አላመንኩትም ነበር። ተው አይሆንም ነበር መልሴ። ነገር ግን እሱ አሻፈረኝ ስላለ በስተመጨረሻም ተስማማው። ነገር ግን እሱ ውጭ አገር ድረስ ሄዶ ምርመራውን አጠናቆ እስከሚመለስ ድረስ እውነት አልመሰለኝም ነበር ነው ያለችው። እውነት የሀብታሙ በጎ ስራ እጅጉን የሚወደድና የሚደነቅ ተግባር ነው። አንዳንድ አስተያየት ሰጪዎች እንደውም እውነተኛ ፍቅር መኖሩን ያሳየን ወይም ያረጋገጠልን ወጣት ነውም ብለዋል። በዚህ ዘመን አብዛኛው ሰው ሰጥቶ መቀበል በሆነበት ዘመን የሀብታሙን ቅንነት ብዙዎች አድንቀዋል። ይህ በእንዲህ እንዳለ ሩሃማ ቃለመጠይቋን በሰጠች በማግስቱ ባለቤቷ ነው የተባለውና በእሷ ፍቅር ምክንያት ለእሷ ኩላሊቱን እስከ መስጠት ደረጃ የደረሰው ግለሰብ አሁን ስላሉበት ሁኔታ እሷ የተናገረችው ነገር በሙሉ ውሸት መሆኑን ገልጾ ከተለያዩ 3 ወር እንደሞላቸው በማህበራዊ ሚዲያ ላይ ወጥቶ ተናግሯል። ሀሳቡን በገለጸበት ወቅትም ንቅለ ተከላ አድርጋ ከተመለሰች በኋላ መጋባታቸው እውነት መሆኑን፣ ነገር ግን ተጋብተው መኖር ከጀመሩ በኋላ ያልተስማሙበት ሀሳብ እንደነበር ሰምተናል። እሱም ሩሃማ ታማሚ በነበረችበት ወቅት በታክሲ እየተዘዋወሩ ካርቶኖቹን እየያዙ ለታማሚዋ የገቢ ማሰባሰቢያ ያደርጉ የነበረ ሲሆን አሁን ታክማና ድና ከመጣች በኋላ ይህንን ስራ በድጋሚ እንስራ፣ ችግር የለውም፣ እኔ መኪና ውስጥ እተኛለሁ፣ ጥሩ ገንዘብ እናገኛለን ብላ ባቀረበችው ሀሳብ ባለመስማማቱ ምክንያት ማታ ቤቱ ሲገባ እቃዋን ሰብስባ ወጥታ እንዳገኛት ገልጿል። እንደ እውነት እንነጋገር ከተባለ ፈጣሪ ከዛ ሁሉ ዘግናኝ ስቃይ ፈውሶ በቃለ መጠይቋ ወቅት እንደገለጸችው ከሆነ ከባድ ስቃይ እንደነበር፣ መራመድ እስካለመቻል ድረስ ደርሳ እንደነበር ገልጻለች። እና በፈጣሪ እርዳታ ያ ሁሉ የ4 ዓመት ስቃይ አልፎ ለብዙዎች የማይሰጠው ሁለተኛ እድል ተሰጥቷት ጤናዋ ተመልሶላት እያለ እንዲህ አይነት ሀሳብ ማሰብ ተገቢ ነው ብላችሁ ታስባላችሁ? እስኪ አድማጭ ተመልካቾቻችን እናንተ አስተያየታችሁን ስጡበት። ይህ አለችው የተባለው ነገር እውነት ከሆነ የፈጣሪን ዓይን ከመውጋት የማይተናነስ ተግባር ነው። ጤናዋ ከተመለሰላት በኋላ የተለያዩ ስራዎችን ሰርታ ራሷንና ቤተሰቦቿን መደጎም ስትችል እንደዚህ አይነት የቀሽም ሀሳብ ማሰቧ የተሳሳተ ተግባር ነው ባይነን። እናም ደግሞ ያንን ሁሉ ውለታ የዋለላትን ግለሰብ እንዲህ በማይረባ ምክንያት ጥሎ መሄድም አሳማኝ አይመስለንም። ሌላ ችግር ካለ በግልጽ መነጋገር ሲቻል ለምን አለምንም አለኝ ብሎ ትዳር ማፍረሱ አግባብ ነው ብለን አናስብም። እንደውም በዚህ ጉዳይ ብዙዎች አስተያየት ሲሰጡ ሰንብተዋል። አንዳንዶቹ እንደውም በቃ ኩላሊቱን መልሽለት፣ የሰው ኩላሊት ወስዶ መጥፋት ግን ነውር ነው ምናምን የሚሉ አስተያየቶች ሲስተጋቡ ከርመዋል። አንዳንዶቹ እንደውም ገና ለገና ኩላሊት ስለሰጣት ብቻ ያልተመቻት ነገር ካለ በግድ መኖር ያለባት አይመስለንም ያሉም አሉ። እንግዲህ የጉዳዩን እውነታ በቅርቡ ከሁለቱም ወገን የምንሰማው ይመስለናል። ሀብታሙ አሁን ጥሩ ሁኔታ ላይ አለመሆኑን ገልጿል። ሲታይም ጥሩ ሁኔታ ላይ እንዳልሆነ ያስታውቃል። በሰው መኪና ነው የሚሰራው።
እናም ባለበት ከፍተኛ ጭንቀት ምክንያት ከአንዴም ሁለቴ ሰው መግጨቱን ገልጾ ወንድሟ ጠበቃ ስለሆነ እንዲደርስልኝና ካለሁበት ችግር እንዲያስወጣኝ የጠየኩት ቢሆንም ፈቃደኛ እንዳልነበር ገልጿል። እናም ካለበት ችግር የተነሳ የቤት ዕቃ እስከ መሸጥ መድረሱንም ገልጿል። እናም ይህንን ቅን ወጣት ለመርዳት የምትፈልጉ ዜጎች ካላችሁ ብትተባበሩት መልካም ነው ባይ ነን። እንግዲህ አንዳንዴ በጎ ማድረግም እንዲህ ዋጋ ሲያስከፍል እንመለከታለን። በሌላኛው መረጃችን ደግሞ የድምፃዊት እጅጋየሁ ሽባባው እህት የሆነችው ሶፊያ ሽባባው የኢትዮጵያን ሕዝብ በጸሎታችሁ አትለዩኝ ብላ መማጸኗን ሰምተናል። የፕሮቴስታንት እምነት ተከታይ የሆነችው ዘማሪት ሶፊያ ሽባባው ምን አጋጥሟት ይሆን የሀገሯን ሕዝብ በጸሎት እንዲያግዛት የለመነችው? ነገሩ ወዲህ ነው። ዘማሪት ሶፊያ ሽባባው ከ8 ዓመት በፊት የጉሮሮ ህመም ይሰማት ነበር። በተለይ በምትዘምርበት ወቅት ህመሙ ትንሽ አየል ይል ነበር። ቢሆንም እሷ ግን ፈጣሪዋን በዝማሬ ማገልገሏ ያስደስታት ስለነበር መዘመሯን አላቆመችም። እናም ለነገሩ ብዙም ትኩረት አልሰጠችውም ነበር። ከጊዜ ወዲህ ግን ህመሙ ሲያይልባት መዝሙር መስራቷን ቀነሰች። ችግሩ አንዴ ጨጓራ ነው፣ አንዴ ደግሞ አለርጂ ነው እየተባለ የተለያዩ መድኃኒቶች ቢታዘዙላትም ብዙ ለውጥ ልታይበት ግን አልቻለችም። ከባለፈው አንድ ዓመት ወዲህ ግን የምግብ ፍላጎት መቀነስና ስራ ላይ ከፍተኛ ድካም በመፈጠሩ ምክንያት ሀገር ውስጥ ባደረገችው የሕክምና ምርመራ የታይሮይድ እብጠት እንዳለባትና ብዙም ለከፋ ችግር እንደማይዳርጋት ነገር ግን በ surgery ብቻ መዳን እንደምትችል ይነገራታል። እናም የሕክምና ክትትሏን አሜሪካን ሀገር አድርጋ እየተከታተለች ሲሆን surgery ለመሰራትም እየተጠባበቀች ትገኛለች። እናም በዚህ ምክንያት ነው የኢትዮጵያ ሕዝብ በጸሎቱ ከጎኗ እንዲሆን የተመኘችው። እኛም እንደ አክሱም ሳውንድ የሶፊያ ሽባባው ጤና ወደ ቀድሞ ጤንነቷ ተመልሶ ለቤተሰቦቿና በዝማሬ አገልግሎቷ ለሚወዷትና ለሚያከብሯት ተከታዮቿ በሰላም ወደ ሀገሯ ተመልሳ አገልግሎቷን እንድትቀጥል እንመኛለን። በመጨረሻው መረጃችን ደግሞ ተወዳጇ አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች። በተለያዩ ፊልሞች፣ ቲያትሮችና በማስታወቂያ ስራዎቿ አድናቆት የተቸራት ጎን ለጎንም በምታበረክተው የበጎ አድራጎት አገልግሎት የበርካቶች አክብሮትና ፍቅርን የተጎናጸፈችው አርቲስት መሰረት መብራቴ በሎስ አንጀለስ ከተማ ሎስ አንጀለስ City Council እና US African Institute በጋራ ባዘጋጁት Humanitarian Award የካውንስሉ አባላት በተገኙበት የእውቅናና የክብር ሽልማት ተበርክቶላታል። ካውንስሉ አርቲስቷ ለኢትዮጵያ የሕፃናት የልብ ህሙማን መርጃ ማዕከል በበጎ ፈቃድ አምባሳደርነት እየሰጠች ያለውን አገልግሎት በማክበር በተለይም በአሜሪካን ሀገር በነበራት የተሳካ የገቢ ማሰባሰቢያ መርሃ ግብርን በመጥቀስ የተለያየ እውቅና እንደሚሰጠውና ለዚህ አገልግሎቷም አክብሮት እንዳለው በመግለጽ የእውቅና የክብር ሰርተፍኬትን አበርክቶላታል። በዚህ አጋጣሚ እኛም እንደ አክሱም ሳውንድ መሰረት መብራቴን እንኳን ደስ አለሽ ልንል እንወዳለን። ቸር ያሰማን ኢትዮጵያዬ።